አብርሽና ሩታ ዛሬ በማራኪ ወግ ላይ ቀርበው ያው ቃለ መጠይቅ ተደርጎላቸዋል። በነገራችን ላይ ቃለ መጠይቅ የተደረገላቸው ያው ልጁ ቤታቸው ሄዶ ነው። በየቦታው እየዞረ ነው በነገራችን ላይ ቃለ መጠይቅ የሚያደርገው። ግን ደግሞ ትልቅ ትንሽ ናቸው ብሎ ሰውን አይነቅም። ያው እና አብርሽ እንደምታዩቸው ከእሱ እድሜ ጋር አይሄድም። ግን ቤታቸው ድረስ ሄዶ ነው ቃለ መጠይቅ ያደረገላቸው። ጥሩ ሰው ነው በነገራችን ላይ። እና ደግሞ ፉፋ ለፍቅር ወርቅ ስጦታ ሰጥቷታል። ደግሞ ይሄ ማነው ስሙ ማርክና ቤቲ ዛሬ የሰሩት ቪዲዮ በጣም ከበስተጀርባ የሆነ ነገር እንዳለ ያስታውቃል። ያው ዳር ዳር እያለ ይመስለኛል ማርክ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ዩቲዩብ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ? ያለውን እግዚአብሔር ይመስገን ሰላም ነኝ። እንዴት አመሻችሁ? ምሽት እንዴት ነው በእናንተ ጋር? በእኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉ ሰላም ነው፣ ሁሉ ሸጋ። እና ለሀን ዩቲዩብ ቻናል ቤተሰብ አዲስ የሆናችሁ subscribe፣ like፣ comment፣ share እያደረጋችሁ እለፉ። ዝም ብላችሁ አትለፉ። እሺ like አድርጉ። ቤተሰብ የሆናችሁ ደግሞ ውድ ቤተሰቦቼ እናንተ ያው ምንም መናገር አይጠበቅብኝም፣ ታውቃላችሁ ምን ማድረግ እንዳለባችሁ ስለምታውቁ ማውራት አይጠበቅብኝም። እንዲሁ ከጎኔ ስላላችሁ አመሰግናለሁ ውዶቼ። እና ዛሬ አብርሽ ምን ብሎ ቢያወራ ጥሩ ነው? እኔ ጅረባ አይደለም የተናገረውን ነው ቃል በቃል የማወራው። እኔ ያለ ቤተሰቦቼ ብላ ተጨማልቄ ነው ያደግኩት አለ። አሁንም እሷም ላይ ይኸው እየተጨማለቅኩ ነው አለ። ቃላቱ ግን ገብቶት ይሁን ገብቶት ነው እንደዛ ያለው ወይ ተሳስቶ ነው ወይስ የሚያወራው ከመጥፋት የተነሳ ተጨማልቄ አላለም። በቃ ጥሩ ስነ ምግባር እንዳለው ሰው ተጨማልቄ ብሎ ትልቅ ሚዲያ ላይ ወጥቶ ተናገረ። አቤት ቅሌት! አይ በፈጣሪ እንደው አንዳንዴ የምናወራውን ብቻ የሆነ ይጠፋብናል። ደግሞ ድንገት ስለሆነባቸው ይመስለኛል። ቤተሰቦች ላይም ተጨማልቄ ነው ያደርኩት፣ እሷም ላይ እየተጨማለኩ ነው አለ። ቆይ ምንን ለማለት ፈልገ ነው ግን? አንተ እኮ አታወራባት። ካወራህ እኮ ቀላል ታወራለህ። አታውራ በቃ ታወራህ አንተ ዝም በል ካልሆን ከራሱ አታቆምም። እና ተጨማልቄ የምትለዋ ነገር ትጣራለን፣ ድጋሜ ትጣራለን ማለት ነው። እና ደግሞ ሩታዬ ዛሬ ፏ ብላለች። ልጅ እያማረች መታለች። እንግዲህ እርግዝና አለ እንደሆነ ነው እንጂ የሌለ ነው እያማረባት የመጣችው። በነገራችን ላይ እኔ ለማንም ሰው እኔ ምቀኛ ሆኜ አላውቅም። ያው እነሱንም እወዳቸዋለሁ፣ ግን አንዳንዴ የሚያጠፉት ጥፋት ብዙም ባያስደስተኝም እኔ ለማንም ሰው ክፋትን አልመኝም፣ ምቀኝነትንም አልመኝም። እደጉ፣ ይለወጡ፣ ይደጉ፣ ይስሩ። ግን አንዳንድ አጋፋሪዎች አላችሁ፣ ዝም ብላችሁ ለምን ብቻ አብርሽና ሩታ ብላችሁ ስማቸውን ትጠራላችሁ ብላችሁ ቧ የምትሉ አላችሁ፣ እንደ ከብት ማለት ነው። ያው እንግዲህ ጩሁ፣ ምንም ማድረግ አይቻልም። እኔ እና አብርሽንም በጣም እወዳለሁ፣ ፍቅርንም እወዳታለሁ። እኔ ማንንም ሰው አልጠላም። ሰው ሁሉ ሰው ተብሎ የተፈጠረው የሰው ልጅ ዘር በሙሉ እኔ እወዳለሁ እውነት ለመናገር። እና ግን አብርሽ ያሬ ያው ተጨማልቄ ነው ያደግኩት፣ እሷም ላይ ይኸው እዚሁ መጥቼ የተጨማለኩ ነው አለ። ጥሩ ነው። እንደዛም ካወቅክ እኮ መልካም ነው መጨማለቁን። አንድ ሰው ካወቀው ደስ ይላል። ጥፋትን ማመን እኮ አሪፍ ነው። ጥፋትን አለማመን ነው ኃጢአት። ጥፋትን አምኖ እንዲህ በይፋ መናገር፣ ራስን ማጋለጥ ይህ ትልቅነት ነው። እና ያው ተጨማለቁ እላችኋለሁ ስቀጥል ማለት ነው። ምርቃቴ ያው ተጨማለቅባት እንግዲህ ምንም ማድረግ አይቻልም። እና ደግሞ ዛሬ ማርክና ቤቲ ነው መሰለኝ ያለችው ስሟን አይታችኋቸዋል። ግን እንዴት እንደሆኑ ፍንትና ደግሞ ማለት ነው። ይሄ ኤፍሬም እኮ ደግሞ ተናደደ፣ የሌለ ተናደደ። የራሱ ፍቅረኛ አለችው። እኔ እኮ የቡታጅራ ወንዶች ታሳስቡኛላችሁ አንዳንዴ። ሁለት በአንድ ሁለት ወፍ ምንድነው? ሁለት ድንጋይ በወንጭ በአንድ ወንጭፍ ሁለት ድንጋይ ነው ምንድነው? በአንድ ወፍ ሁለት ድንጋይ ነው። ኧረ በስመ አብ ተረቱ ጠፋብኝ። ለማንኛውም የሆነ ነገር እንዳለ ያስታውቃል። እና በአንድ እንትን በአንድ ካሳ ለሁለት ጁስ፣ አንድ ጁስ ለሁለት እየጠጡ መሳስ አለው። በነገራችን ላይ የእሷም ለብቻው የእሱም ለብቻው፣ ግን በአንድ እንትን ነው የሚገባው። እና ያው ዞሮ ደስ አይልም። የኔ ያልሆነን ሰው ወይም ደግሞ ለነገ ትዳር አጋር ይሆናል ብዬ ያሰብኩትን ሰው ነው ዞሮ መሳሴ ለብቻዬም ቢሆን ያው እንዲህ እንደዚህ ወደ ውስጥ ስቦ ሲመልሰው ካፉ ወደ ታች መውረዱ አይቀርም አይደል? ስለዚህ አሁን ደግሞ እሷም ስባ እንደዛው ያው ይጋጫል ማለት ነው። ስለዚህ እንደሚመስለኝ ወደፊት የምናየው በሂደት የሚታይ ነገር ስለሆነ እኔ ፍቅረኛሞች ናቸው የሚመስሉኝ ማለት ነው። ግን ይፋ ማውጣት የፈለጉ አይመስለኝም። ዳር ዳር ያሉ እያሉ ይመስለኛል። ኤፍሬም ነው እኔ ግራ ያጋባኝ። ኤፍሬም ምን አስቦ ነው ግን እንደዚህ የሚጮኸው? ያኔ እንዲህ ያደረገው? ቡታጅራዎች እናንተ እኮ ከባድ ናቸው። ለማንኛውም እንግዲህ ይሄን ካልኩኝ ይበቃኛል። ብዙ ማውራት ብዙም አልወድም እና ለነበረን ቆይታ ከልብ አመሰግናለሁ ውዶቼ። እንግዲህ ቀጣይ ላይ እነ ፍቅርን ደግሞ ማራኪ ወግ ታቀርብልናለህ ብዬ ወይም ሄደህ ጠይቅ ቃለ መጠይቅ ታደርግላቸዋለህ ብዬ ተስፋ አለኝ። Bye bye።